መተናል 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 ውዶችዬ፣ ዛሬ ደግሞ ከች ከቸች ስልላችሁ በማን መጠውላችሁ መሰላችሁ? እንግዲህ ያው ሄሉን እኔ እንደምወዳት ታውቃላችሁ። እና እንግዲህ የሄሉ ታናሽ ወንድም የትንሽ ትልቅ የሆነ ምን እንዳደረገ ዛሬ ይዤላችሁ ከች ከቸች ብያለሁ። እስኪ ምን አድርጎ ነው እንደዚህ የምታሞጋግሽው ካላችሁ ደግሞ አብራችሁኝ ስትቆዩ ሁሉንም ትሰማላችሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ቤተሰቦቼ ሰላም ሰላም ብያለሁ። እንዴት ናችሁ? አማን ናችሁ? Peace ናችሁ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላህ፣ ሁሉ ሰላም፣ ሁሉ መልካም። ሀገራችን ሰላም አላህ ያድርግልን። ዞሮ መግቢያችን እያልኩኝ like፣ share፣ subscribe ማድረጋችሁን አትርሱ። እናማ ወደ ሀሳቤ ስመለስላችሁ እንግዲህ ዛሬ በዳጌ ነው የመጣሁላችሁ። ዳጌ ማን ነው ደግሞ አንቺ አታመጪው የለሽ ካላችሁኝ ያው የሄሉ ታናሽ ወንድም ነው ማለት ነው። እናማ እንግዲህ አንዳንድ ጊዜ ስትመረቁ እንዲህ ነው እንዲህ ነው፣ በልጅነት በቃ የትንሽ ትልቅ ትሆናላችሁ ማለት ነው። በቃ ከምርቃን የመጣ ነው። አንዳንድ ጊዜ እናት አባት ሲመርቃችሁ፣ መርቆ ሲያሳድጋችሁ እንደዚህ የትንሽ ትልቅ ትሆናላችሁ። በልጅነታችሁ አስተሳሰባችሁ የ40 ዓመት የማያስበውን ታስባላችሁ ማለት ነው። እና ምንድን ነው እንደዚህ የምታሞጋግሸው አንቺ ምን አድርጎ ነው ካላችሁኝ ደግሞ በዚህ የተጀመረ እንግዲህ እያደገ ሲሄድ አስባችሁታል። እያደገ ሲሄድ ይሄ ልጅ ለቤተሰቦቹ በዚህ እድሜው እንደዚህ አይነት አስተሳሰብ ካለው እንግዲህ ከፍ ሲል እድሜው እየጨመረ በሄደ ቁጥር ምን እንደሚያደርግ በቃ ይታያል ፍንትው ብሎ ማለት ነው። በዚህ ሰዓት በሱ እድሜ ወጣቶች ምንድን ነው የሚያደርጉት? ምንድን ነው የሚያደርጉት? ቤተሰብ መርዳት ላ ቤተሰብ አይረዱም ወይ ሱስ ውስጥ ነው የምታገኟቸው፣ ወይ ደግሞ ከጓደኞቻቸው ጋር ማጥፋት ነው። እንኳንም ለቤተሰብ ሊያስቡ ቀርቶ ማለት ነው። እንኳንም ለቤተሰብ ሊያስቡ ቀርቶ የቤተሰብን ይወስዳሉ፣ የቤተሰብን ይዘርፋሉ። ታዲያ በዚህ ጊዜ እንደዚህ ወጣቱ እንደዚህ በሚያደርግበት ጊዜ በዚህ እድሜው ለቤተሰብ አስቦ ስራ ብሎ ስራ እየሰራ ለቤተሰቦቹ የሚያስፈልጋቸውን ነገር በማድረጉ እኔ በጣም ተገርሜያለሁ ማለት ነው። እሱም ምን አደረገ ካላችሁኝ የሰው ልጅ ትልቅ ነገር ማድረግ የለበትም። ትንሽ ነገርን ብትሆን ዋናውና ዋናው አስተሳሰቡ ጭንቅላቱ ነው እንጂ የተደረገው ነገር ትልቅ ሆኖ ወይም ትንሽ ሆኖ ምናምን አይደለም። ግን አስተሳሰቡን ማየት አለባችሁ ማለት ነው። በትንሹ የተጀመረ ነገር ነገ ትልቅ ነገር አስቦ ይሄ ልጅ ትልቅ ነገር ያደርጋል ለቤተሰቦቹ። ስለዚህ ምን አደረገ ካላችሁ እንግዲህ ያው አባቱም ታማሚ ነው፣ አላህ ያሽርለት። እናቱም እንግዲህ ያው ባላት ሰዓት መምህር ናት፣ ታስተምራለች። ከዛም በተረፈ ደግሞ ያው ከታማሚ አስታማሚ ይባል የለ፣ ያው ባሏን ታስታምማለች። ብቻ ወደ ራሱ ማለት አፌውን ይመልስለት። እሱ መምህር ነበር ተብሏል እና ከባድ ነው የቤተሰብ ህመም ደግሞ ከባድ ነው። ደግሞም ከታማሚው የአስታማሚው ነው የሚከብደው ማለት ነው ውዶች። የታማሚውስ አንዴ ታምሜያለሁ ብሎ ምንም እንትን አይልም፣ ግን አስታማሚ በጣም ይጎዳል ማለት ነው። እና ግን ስታዩዋቸው ማለት ነው እና ያው የነ ሄሉን እናት የነ ዳጌን እናት ስታዩቸው አስታማሚ አይመስሉም። ፊታቸው የሆነ በቃ ሁሌም ፈገግታ አይጠፋቸውም። በቃ የሆነ ሁሌም የሞላላቸው ነው የሚመስሉት ማለት ነው። ግን እንደ ህይወት እንደዚህ ካልሆነ ከባድ ነው። እንደዚህ ሆንኩ ይሄ ጎደለኝ ብላችሁ ካለቃቀሳችሁ ይጨመራል ከዘወዘው ላይ ማለት ነው። እና እንዲህ በፈገግታ ካለፈ ሁሉም ነገር ማለት ነው። እና አሁን ወደ ሀሳቤ ስመለስላችሁና ወዳፊያቸው እንዲመልስላቸው ምኞቴ ነው። አባትየውን ማለት ነው፣ አባባን። እና ወደ ዳጊ ስመለስላችሁ ያው አባትየው የሚፈልገው ነገር ነበር፣ TV stand እና ይሄ ምንድን ነው ሰማ ምንድን ነበር የሚባል፣ አምጡልኝ ጠፋብኝ። በዛ በኢትዮጵያ ምን እንደሚባል አላሰማ እኔ እንግዲህ አላቅም። እናንተ ጅባስ፣ አይ እንዲያው አማርኛው ጠፍቶብኝ እኮ ነው። አትሳቁ ደግሞ እንዳትስቁ፣ አንዳንድ ጊዜ ደንገር ይላል ትላላችሁ። እና ጅባስ ይፈልጉ ነበር። እንግዲህ የሚፈልጉትን ነገር አባትየው እንግዲህ ዳጌ፣ ወጣቱ ዳጌ፣ ጩጨው ዳጌ፣ ትንሹ ዳጌ ይህንን ነገር አስቦ አባቴ ይሄ ነገር ያስፈልገዋል ብሎ እንግዲህ ገዝቶ ከች ከጀች አድርጎታል ከቤት ማለት ነው። እና ታዲያ ይሄ በዚህ ልጅ አትገረሙም? እኔ ስለገረመኝ ይዤላችሁ መጥቻለሁ ማለት ነው። እና እንግዲህ እድሜና ጤና ይስጥህ፣ ትልቅ ቦታ ድረስ። እኔም ያው ልመርቀው፣ ምርቃኔ ባይደርስም ቢደርስም መመረቅ እፈልጋለሁ ይሄ ልጅ ማለት ነው። እና ያሰብከው ይሳካልህ። አባት ግንም አፊያቸውን ይመልስላቸው። ለእናቶቻችን ለአባቶቻችን እድሜና ጤና ይስጥልን እያልኩኝ እኔም እዚህ ጋር ልጨርስ። በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ ተመኘውላችሁ። መልካም ውሎ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። Bye bye።